ዘይቶንና ካሮት እንዲሁም ደግሞ የምግብ ዘይት አድርገን በቤታችን እንዴት አድርገን የፀጉር ቅባት ከካሮት የካሮት የፀጉር ቅባት እንዴት አድርገን መስራት እንደምንችል ላሳያችሁ ይዤላችሁ መጥቻለሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ እጹብ ድንቅ የሆነውን ታምረኛውን የካሮት ቅባት በቤታችን እንዴት አድርገን ማዘጋጀት እንዳለብን ላሳያችሁ ይዤላችሁ መጥቻለሁ። ውዶችዬ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ የደወል ምልክቷን ተጫኑ፣ ሁልጊዜ የምሰራቸው ቪዲዮዎች ወደ እናንተ እንዲደርሱላችሁ ማለት ነው። እና እንዴት አድርገን የካሮት ዘይት ወይንም የካሮት ቅባት በቤታችን ውስጥ ማዘጋጀት እንችላለን ለማለት ነው። አሰራሩን ነው የማሳያችሁ ዛሬ ማለት ነው። ብዙዎቻችሁ አሰራሩን አሳይን ትሉኛላችሁና ማለት ነው። እና አሰራሩ በጣም ቀላል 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 ነገር ነው ማለት ነው። ምንም ሰዓትና ደቂቃ የማይፈጅ በ10 ደቂቃ ውስጥ ሰርታችሁ የሚጨርሱት ነው ማለት ነው። ካሮታችንን እንደዛ አድርገን እንፈቀፍቃለን። በካሮት መፈቅፈቂያው የሚበቃንን ያክል ካሮት፣ እኔ ለምሳሌ አሁን ሁለት ካሮቶች ናቸው የተጠቀምኳቸው። እንደዛ አድርገን እንፈቀፍቅና ዘይት ዘይቶኑን እናዘጋጃለን። በቤታችን ውስጥ ያለውን ዘይት ዘይቶን መጠቀም እንችላለን ማለት ነው። እንዲሁም የወይራ ዘይት፣ ዘይት ዘይቶን ምንድን ነው ካላችሁ ደግሞ የወይራ ዘይት ይባላል መሰለኝ በአረበኛ ዘይት ዘይቶን በአረበኛ፣ በአማርኛ ደግሞ የወይራ ዘይት መሰለኝ የሚባለው እንደዛ ነው። እና ያው በምስሉ ላይ ታዩታላችሁ። ያው የምለው የማይገባችሁ ካልሆነ ደግሞ እነዚህን ነገሮች እንግዲህ አዘጋጅተን እንታርገን መጠቀም እንችላለን። በቤታችን ውስጥ መግዛትም አይጠበቅብንም ማለት ነው። ካሮታችንን ፈቅፍቀን በዚህ መልኩ ወደ ብረት ድስት ውስጣችን እናስገባለን። እናስገባና ከዛ ምን እናደርጋለን መሰላችሁ? ለ5 ደቂቃ ያክል የምናፈልጋቸውን ግብአቶች ጨምረን እናንተከትከዋለን፣ ወይንም ለ10 ደቂቃ ያክል ማለት ነው። ለምሳሌ ካሮቱን አድርጌያለሁ። ከዛ ይሄንን ዘይትን ደግሞ አደርጋለሁ ማለት ነው። ማለት ከካሮቱ በለጥ እስከሚል ድረስ ነው የማደርገው ማለት ነው። እንዲሁም ደግሞ የምግብ ዘይት ጨምርበታለሁኝ እኔ ማለት ነው። ምክንያቱም የምግብ ዘይት በጣም አሪፍ ነው ከካሮት ጋር ሲቀላቀል ማለት ነው። እና እነዚህን ሶስት ነገሮች በአንድ ቀላቅልና አደርጋለሁኝ ማለት ነው። ያው በአንድ እጄ ካሜራ እየቀረኩኝ ስለሆነ በአንድ እጄ ስለሆነ የማደርገው ለዛ ነው፣ ስለማይመቸኝ ነው፣ ይቅርታ። እንግዲህ ካሜራማን እስከማገኝ ድረስ ማለት ነው። እና ይሄ ዘይቶንን አሁን አድርጌያለሁኝ ማለት ነው። ካሮቱ ጋር ዘይቶናችንን እናደርግና ከዛ ደግሞ የምግብ ዘይት እንጨምርበታለን ማለት ነው። የምግብ ዘይት እንጨምርበታለን ማለት ነው። የሚበቃችሁን ያክል እናንተ ታውቃላችሁ። ቢያንስ ቢያንስ ከካሮቱ በለጥ ማለት አለበት ማለት ነው። የምግብ ዘይቱና ዘይት ዘይቶኑ ማለት ነው። እና እንደዚህ ካደረግን በኋላ ትንሽ ልጨምርበት፣ አልበቃውም። ዘይት ትንሽ ልጨምርበት፣ ዘለቅ ሲለው ነው አሪፉ ማለት ነው። እና ከዛ አድርገን ስናበቃ እሳታችንን እንለኩሳለን፣ እናበራለን ማለት ነው። ለ10 ደቂቃ ያክል ወይንም ለ5 ደቂቃ ይበቃዋል። ለ5 ደቂቃ ያክል ማንተክተክ፣ ለ5 ደቂቃ እናንተከትከዋለን። 5 ደቂቃ ካንተከተክነው በኋላ ያው እንግዲህ በማጥለያ ነገር አጥልለን የምንፈልገው እቃ ውስጥ አኑረን እስከ መቼም ቀን ይሁን እስካለቀ ድረስ መጠቀም እንችላለን ማለት ነው። ምንም አይነት ሽታ የለውም። ምንም አይበላሽም ማለት ነው። እኔ አሁን እንደዛ አድርጌ አዘጋጅቼ በሃይላንድ ውስጥ አድርጌ አዘጋጅቼ ክላሴ አድርጌ በፈለግኩበት ሰዓት ነው የምጠቀመው ማለት ነው። እና እንደዛ አድርጋችሁ 5 ደቂቃ ታንተከትኩታላችሁ። ያው እንደምታዩት እንግዲህ እኔ 5 ደቂቃ አንተከተኩት ማለት ነው። አንተከተኩት ምንድን ነው እንዳትሉ ያሉ አፈላሁት ለማለት ያክል ነው። ይቅርታ የየሀገራችን ቋንቋ ስለሚለያይ 5 ደቂቃ ያክል እናፈላዋለን ማለት ነው። እዚህ ጋር አሁን ካሮቱንና ዘይቱን የምግብ ዘይት ነው ያደረኩት ማለት ነው። በጣም ቀላል ነው አሰራሩ። እናንተ ሞክሩት፣ ትጠቀሙበታላችሁ። ፀጉራችሁ ለሚበጣጠስ፣ ለሚቆማመጥ፣ ለሚነቃቀል ፍቱን መድኃኒት ነው ማለት ነው። ምክንያቱም በጣም እኔ የተለወጥኩበት የተለወጠበት ፀጉሬ ማለት ነው። ማለት እርዝመት አላልኩም፣ በእርግጥ ያስረዝማልን ብለዋል። ለማስረዘም እኔ እንጃ ገና አጭር ሰዓት ስለሆነ የሞከርኩት እርዝምናውን በዚህ አልለየሁም ማለት ነው። ምክንያቱም በአጭር ሰዓት ነው አሁን የጀመርኩት ማለት ነው። ምናልባት ወር ቢሆነኝ ነው። ከዛ በኋላ ስለ ማስረዘሙ ደግሞ መሰክራለሁ። አሁንም እየመሰከርኩ ያለሁት ምንድን ነው? ለሚበጣጠስ፣ ለሚነቃቀል፣ ለሚረግፍ ጠጉር ፍቱን መድኃኒት ነው፣ ያቆማል ማለት ነው። ለእሱን አሁን እኔ እየተጠቀምኩኝ ያለሁት እና መፍትሄ ያገኘሁበት እሱ ነው። ምክንያቱም ፀጉሬ ይወጣል፣ ይሰባበራል፣ ይረግፍ ነበር። አብዛኛውን ደግሞ በጣም ይረግፍ ነበር እና አሁን ምንም አይነት ፀጉር አይረግፍብኝም፣ አይወጣብኝም ማለት ነው። ሳበጥረው ራሱ ትንሽዬ ናቸው የሚወጡት ማለት ነው። እና እንደዛ አድርገን ካንተከተክን በኋላ 5 ደቂቃ እናንተከትካለን። ከዛ እናስቀምጠዋለን ማለት ነው። እሳታችንን አጥፍተን እናስቀምጠዋለን። ሲበርድ ወደምንፈልገው እቃ ውስጥ አጥልለን እናኖረዋለን ማለት ነው። የኔ ውዶች፣ እንደዛ አድርጋችሁ በቤታችሁ ውስጥ ማዘጋጀት ትችላላችሁ ማለት ነው። ምንም ምንም አያስቸግርም። ሞክሩት። ለውጡንም በአጭር ጊዜ በአጭር ሰዓት ታውበታላችሁ ብዬ አስባለሁኝ። ምክንያቱም እኔ ለውጥ ስላየሁበት በአጭር ሰዓት ስለሆነ ለውጥ ያየሁበት ማለት ነው ውዶችዬ። እና ይሄንን ይመስላል እንግዲህ ያው ከዚህ በኋላ ምንም የለውም። እሳታችንን አጥፍተን ማስቀመጥ ነው ማለት ነው። ገጥመን ቁጭ እናደርገዋለን። ሲበርድ መጠቀም ነው ማለት ነው። እና ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንዲሁም ደግሞ ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጫኑ። አስተያየት፣ ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ፣ በ comment መልስላችኋለሁኝ ማለት ነው። እንግዲህ አሁን እሳቴን አጥፍቻለሁኝ ማለት ነው። ሽታው ራሱ አሪፍ ነው። የኔ የሚያስጠላ ዘይት የሚያስጠላ ሽታ የለውም ማለት ነው ውዶችዬ። ይሄንን ይመስላል እንግዲህ ይሄን ይመስላል ዘይቱ። እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። መግዛትም አይጠበቅባችሁ የካሮት ዘይት ለጸጉር ማለት ነው። በቤታችሁ ማዘጋጀት ትችላላችሁ ማለት ነው። Fresh ኡን ምንም እንትን ቪታሚን እንትን ምንድን ነው የሚባለው ምንም እንትን ነገር የማይጨመርበት በቤታችሁ አሁን ከውጭ የሚገዛበት አሁን ብዙ ነገር ሊጨመርበት ይችላል ማለት ነው። ግን ከቤታችሁ ሆናችሁ እናንተ ራሳችሁ የምታዘጋጁት ግን normal ነው፣ አሪፍ ነው ማለት ነው። Original ስለሚሆን ማለት ነው። ምንም ነገር ስለማይጨመርበት በቃ እንደዛ አድርጋችሁ ማስቀመጥ ነው ውዶችዬ። እንደዚህ ሆኗል እላችኋለሁ። ይሄንን እንግዲህ ማጥልላችሁ መጠቀም ነው። በሌላ ቪዲዮ እስከምንገናኝ መልካም ቀን ይሁንላችሁ። መልካም የስራ ጊዜ ይሁንላችሁ። ወዳችኋለሁ። Bye።